አዲስ አበባ ከተማ የሀገሪቱን 60% በላይ የተሽከርካሪ መጠንን መያዟ ይገለጻል። ታዲያ ከተማዋ ባላት የተሽከርካሪ ብዛትና የማስተናገድ አቅሟ አንጻር በትራንስፖርት ዘርፉ ላይ እንደ ከተማዋ እድገትና ነባራዊ ሁኔታ በየጊዜው የሚሻሻል የትራንስፖርት ስትራቴጂ ትግበራ እንደሚያስፈልጋት ይታመናል። ካለፈው 2013 ዓ.ም ጀምሮ በጥናትና ሙከራ ተግባር ላይ የቆየው የከተማ የትራንስፖርት ስትራቴጂም ይህንን ችግር ለመቅረፍ ያግዛል ተብሏል። የከተማ የትራንስፖርት ቢሮ ይህንኑ ስትራቴጂ ለባለድርሻ አካላትም አስተዋውቋል። ስትራቴጂው እስካሁን ድረስ የዘርፉን ችግር ለማስተካከል እየተደረገ ላለው ጥረት አጋዥ መሆኑንም የቢሮው ኃላፊ አቶ ምትኩ አስማረ ተናግረዋል።
የ traffic management center አቋቁመን ወደ ስራ ለመግባት እየተሄደ ነው። በዚህ ምክንያት እነዚህ ፍሰቱ ላይ የሚታዩ ችግሮች፣ ከደህንነቱ ጋር የሚታዩትም ችግሮች የሚፈታበት አግባቦች ይኖራሉ። ስለዚህ እዛ ለመድረስ እንዴት ነው መሄድ ያለብን የሚለው ነው ይሄ ስትራቴጂ እያሳየን ያለ ነው እና ስራዎቹ ተጀምረዋል ከ2013 ጀምሮ። ነገር ግን ስራዎችን በምናከናውንበት ጊዜም የሚገጥሙን ችግሮች አሉ። እነዚህ ችግሮች መካከል አንደኛው ቅድም እንደተነሳው አንደኛ ግንዛቤ ያለመኖር ነው። ያው እነዚህ ችግሮች ለመፍታት መንግስት በጣም ብዙ ነገር እየሄደ ነው። ህብረተሰቡም ደግሞ የራሱን ትብብርም ሊያደርግ ይገባል። በተለይ አጫጭር የሚሆኑ የጉዞ መስመሮች ላይ ህብረተሰቡ ትራንስፖርትን ከሚጠብቅ በእግሩ የሚጓዝበት ሁኔታዎች ቢኖሩ፣ የ non motorized ትራንስፖርቶች ከብስክሌት ጋር ተያይዞ የማስፋፋት ስራዎች እየሰራ ነው።
በ2015 ዓ.ም 110 የብዙሃን ትራንስፖርት አውቶቡሶች ወደ ከተማዋ ስምሪት የሚገቡ መሆናቸውን የገለጹት የቢሮው ኃላፊው የፈጣን አውቶቡስ መስመሮችንም የማስፋፋት ስራ ይሰራል ብለዋል።
አሁን በቅርቡ የሚገቡ ወደ 110 አውቶቡሶች አሉ። እነዚህ በአዲስ ዓመት ለከተማዋም ትራንስፖርት ላይ ሰፊ ነገሮችን የሚፈቱ ናቸው። ከዛ በዘለለ በሂደት ላይ ያሉ ተጨማሪ ወደ 200 አካባቢ የሚደርሱ አውቶቡሶች አሉ። አውቶቡሶችን መግዛት፣ አውቶቡሶችን ማምጣት ብቻ ይሄ ስትራቴጂ መፍትሄ አይደለም። እነዚህ አውቶቡሶች አንደኛ ለህብረተሰቡ አገልግሎት የሚሰጡበት ምልልሳቸው እንዲፈጥን፣ አሁን ቁጥራቸው አነስተኛም ቢሆን ምልልሳቸውን በማፍጠን ይህንን ማድረግ የሚገባበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው በአምስት ኮሪደሮች አይታችሁ እንደሆነ ምልልሳቸውን ለማፋጠን የተለየ የአውቶቡስ መስመር ተሰርቶ እንቅስቃሴ እየተደረገ ነው። በዛም በጣም ሰፊ ለውጦች አግኝተናል። ለምሳሌ ምልልሳቸው 8 ጊዜ ብቻ የነበረ አውቶቡሶች አሁን እዛ መስመር ላይ በተለይ በጣም ሰፊ መጨናነቅ ባለበት ሁኔታ ላይ 16 ጊዜ መመለስ እንደዚህ አይነት ሁኔታዎች አሉ። በዛ መስመሮች ያሉትንም ችግሮች ለይተን አሁን በተሻለ መልኩ ሌሎች አምስት መስመሮችንም ለመጨመር እየተሰራ ነው ያለው።
በትውውቅ መድረኩ የተሳተፉ አካላትም ስትራቴጂው የከተማዋን የትራንስፖርት ችግር ለመቅረፍ እንዲያግዝ ትግበራው ላይ ሊተኮርበት ይገባል ያሏቸውን ነጥቦች አንስተዋል።
ስትራቴጂው በብዙ መልኩ ብዙ direction ኦችን ይዞ የቀረበና ለረዥም ጊዜም ታሽቶና ዳብሮ የቀረበ ነው። ስለዚህ ትግበራው ላይ ትኩረት እንድንሰጥ ነው የማስበው።
ተሽከርካሪ ብቻ ሳይሆን እግረኛን የሚጠቅም፣ ነዋሪዎችን በአጠቃላይ የሚጠቅም ላይ የሚያመዝን ይሆናል ብዬ አስባለሁ።
ባለሀብቱ በዚህ ውስጥ የሚሳተፍበትን ሁኔታ ማመቻቸት ያስፈልጋል።
መንገድ ይሰራል። መንገድ ተሰርቶ ሌላ እንደገና እሱ ይፈርስና ሌላ ይሰራል። ማፍረሱ ራሱ ወጪ ነው፣ ሌላው ቢቀርና ይሄ ብክነትን ማስወገድ የሚል ትልቅ ስትራቴጂ ያስፈልገናል ብዬ አስባለሁ።
ስትራቴጂ እቅዱ የተቀናጀ የትራንስፖርት አጠቃቀምና ትራንስፖርት ፕላኒንግና ልማት፣ የትራንስፖርት መሰረተ ልማት፣ የትራፊክ ደህንነትና አስተዳደር፣ የትራንስፖርት አገልግሎት ማሻሻል እንዲሁም ተቋማዊ አቅም ግንባታ የሚሉ አምስት አቅጣጫዎችን ያስቀመጠ ሲሆን የብዙሃንና ሞተር አልባ የትራንስፖርት ስርዓት ላይም ትኩረት ያደረገ መሆኑ ተመላክቷል።